በያዝነው ሳምንት የሲዳማ ክልል ብልጽግና ፓርቲ የ2016 በጀት ዓመት አፈጻጸሙን ሲገመግም ቆይቷል። በዚህም በክልሉ ሊከናወኑ ይገባል ተብሎ የተያዙ እቅዶች አብዛኞቹ የተሳኩ እንደነበር ተገምግሟል ያሉት በክልሉ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አብርሃም ማርሻሎ፣ የግብርና ስራዎችና የስራ ዕድል ፈጠራ የታሰበው ለውጥ የመጣበት ዘርፍ ነው ብለዋል።
የ2016 የፓርቲና የመንግስት አፈጻጸም አመራሩ ከክልል ማዕከል ጀምሮ እስከ ወረዳ ድረስ ከሁሉም ወረዳዎች፣ ከሁሉም ዞኖች፣ ከሀዋሳ ከተማ እንደዚሁም ከክልሉ ማዕከል የመጣ አመራር ስራዎችን እየገመገመ ነው የነበረው። ግምገማው በአጠቃላይ ያሳየን 2016 ላይ ያስቀመጥናቸው ግቦች በርካታዎቹ ግቦች በአመርቂ ሁኔታ የተፈጸሙ መሆናቸውን ነው ያየነው። ለምሳሌ በሌማት ትሩፋት ያስቀመጥናቸው ግቦች በተሳካ ሁኔታ የተፈጸመ መሆኑን ነው ያየነው። በስራ እድል ፈጠራ አስቀምጠን የነበረው ያስቀመጥነው ግብ የተሳካበት ምርጥ ዓመት መሆኑን ነው ለማየት የሞከርነው። የተቆራረጠ ማሳ ነው ያለው ሲዳማ ውስጥ የመሬት ጥበት ስለሚኖር በጓሮ የሚሰራቸው ስንዴና ገብስ እንደዚሁ እነዚህ ልማቶች በተሳካ ሁኔታ መሰራታቸውን ነው ለማየት የሞከርነው። በመሰረተ ልማትም ከወሰድን ብዙ ስራዎች በዚህ ዓመት ያቀድናቸው ግቦች ብዙዎቹ የተሳኩ መሆናቸውን ተመልክተናል።
በ2016 የበጀት ዓመት ክልሉ 10.5 ቢሊዮን ብር ገቢ መሰብሰብ መቻሉ ከፍ ያለ ስኬት እንደሆነ የሚያነሱት ኃላፊው፣ በአግባቡ ከተሰበሰበ ከዚህም በላይ ገቢ መሰብሰብ የሚያስችል አቅም እንዳለ ያነሳሉ።
ገቢም ወስደን ካየን ካቀድነው 13 ቢሊዮን ገቢ መሰብሰብ አለብን ብለን ካቀድነው 10.5 ቢሊዮን፣ ይሄ ማለት ትልቅ ጭማሮ ነው፣ ቀድሞ ከነበረበት ማለት ነው። ይሄ ክልል ሲመሰረት 2.5 ቢሊዮን ነበር። አሁን 10.5 ቢሊዮን ደርሷል። ይሄ ያደገው እንደተጠበቀ ሆኖ የማመንጨት አቅማችን የሚያሳየውን ገቢ መሰብሰብ አልቻልን አይደለም።
ስኬት ቢመዘገብም ከፍላጎት አንጻር ገና ብዙ ይቀረናል የሚሉት አቶ አብርሃም፣ ቡናን በብዛትና በጥራት ማምረት ላይ ሰፊ ቁጥር ያለው ገበሬ መፍጠር ይጠበቅብናል ብለዋል።
አንድ ዜጋ አንድ ክህሎት ይኑረው ከምንለው ስራ አንጻር በቀጣይነት መሰራት ያለበት ከፍላጎቱ ከህዝባችን ፍላጎት አንጻር ተጠቃሚ ወጣቱን ስራ ፈላጊ ወጣቶችን ስራ ላይ ከማሰማራት አንጻር ያኛው መሳካቱ አንድ ነገር ሆኖ ግን ከፍላጎቱ አንጻር በተለየ መንገድ መስራትን የሚጠይቅ ነው። እርሻም ቅድም መጣ ያልኩት የተሳኩ ጉዳዮች እንደተጠበቁ ሆኖ ምርታማነቱ ወደምንፈልገው ደረጃ አልደረሰም። ለምሳሌ ቡና ላይ ጥሩ ምርታማነቱ እያደገ መጥቷል ብለን ብናስቀምጥም የተሻለ ፍሬያማነትን ያሳየው አርሶ አደር ያገኘውን ሞዴል አርሶ አደሩ ያገኘውን ሌሎቹ አርሶ አደሮች በብዛት ስፋቱ በጣም በጣም በሰፋ ደረጃ የምርታማነቱ ግብ ስኬት ላይ የሚጎሉ ነገሮች አሉ።
ጠንካራ ፓርቲና ጠንካራ አባላት እንዲፈጠሩ የማድረግ ስራ መሰራቱ ተገልጿል። የተሰጣቸውን ኃላፊነት በአግባቡ ባልተወጡ የስራ ኃላፊዎች ላይ ፖለቲካዊ ውሳኔ መተላለፉን አቶ አብርሃም በዚህ ወቅት ተናግረዋል። በእነዚሁ ኃላፊዎች ላይ በቀጣይ ተጣርቶ ሕጋዊ እርምጃ ይወሰዳል ብለዋል።
ለህዝቡ ተጠያቂ የሆነ መንግስት እንዲፈጠር ነው የምንፈልገው። ይሄ ለመፍጠር የተደረገው ጥረት በዚህ ዓመት እዛና እዚህ የታዩ ጉድለቶችን ብቻ ለይተን ሳናይ በአጠቃላይ የተሳካ ዓመት ነው ብለን ገምግመን በጉድለት የተለዩትን ግን እያረምን እየለየን ከአባልነትም ከአመራርነትም ተጠያቂም እያደረግን መሄድ ይቀጥላል ማለት ነው። ይሄ ግምገማ በክልል ጀምረናል፣ በወረዳ ይቀጥላል፣ እስከ አባል እስከ ህዝብ ድረስ የሚቀጥል ነው የሚሆነው።
የፓርቲውን አባላት ገምግሞ የማጥራት ሂደት እስከ ታችኛው መዋቅር እንደሚቀጥል ተገልጿል።